بارك لنا في رمضان، اللهم بارك لنا في رمضان.
እዝነት ይነግስበታል፣ መረዳዳት ይሰፍንበታል። ምስኪኖች ይታያሉ፣ እርዛት ረሃብ ያንገላታቸው ይታወሳሉ። በታላቁ ቅዱስ ወር ረመዳን ይኸው በእስልምና ትልቁን የአምልኮ ጊዜ ቦታ የያዘው ረመዳን የመወሰኛዋን ሌሊት የያዘ ቁርአን የወረደበት የተባረከ ወር ነው።
ረመዳን ወሩ በረካ ያለው ወር ነው። አላህም አክብሮታል። ቁርአን የወረደበት ወር እንዲሆንም አድርጎታል። ከበረካነቱ የተነሳ የጀነት በሮች ይከፈታሉ፣ የጀሃነም በሮችም ይዘጋሉ። የሸይጣን አረመኔ የሚባሉት ሸይጣኖች ክንችር ተደርገው ይታሰራሉ፣ ስርዓትም ይሰፍናል፣ መላይኮችም ይወርዳሉ። ረመዳን ይሄ ነው።
የእስልምና መምህሩ ሼክ ሐሚድ ሙሳ እንደሚሉት ወሩ የመከባበር፣ የመተዛዘን፣ ለሰብአዊነት ቅድሚያ የሚሰጥበት፣ የሌላቸው የሚታሰቡበት፣ ምዕመናን አስተምህሮቱ በሚያስቀምጠው መሰረት ለአምልኮ የሚበረቱበት፣ ዱዓ የሚያደርጉበት፣ ሰላትን በእጥፍ የሚያበዙበት ወር ነው። ወሩ በእምነቱ ትልቁን ቦታ ይዛልና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይበልጡኑ ነቅተው የሚዘጋጁበት የሚያዘጋጁበትም ወር ነው ረመዳን።
አንደኛ ጉጉት ያድርባቸዋል። በቃ ረመዳን ትልቅ ፍላጎት፣ ትልቅ ጉጉት ያድርባቸዋል። እንደውም 6 ወር ሲቀረው አላህ እንዲያደርሳቸው ዱዓ እያደረጉ ረመዳን ካለቀ በኋላ ለተከታታይ 6 ወር የጾሙትን ጾም የሰሩትን ኸይር ስራ አላህ እንዲቀበላቸው 6 ወሩን ዱዓ ያደርጉበታል። ቀሪውን 6 ወር ለዛኛው ረመዳን አላህ እንዲያደርሳቸው ዱዓ ያደርጉበታል ተብሏል። ረመዳን ያወቀው አውቆታል፣ ያላወቀው በዋዛ ፈዛዛ ያሳልፈዋል። እኛ ነቢያችን ዓለይሂ ሰላቱ ወሰላም ረመዳን በሚመጣ ጊዜ ሸደ ሚእዘረሁ ይለዋል፣ ሽርጣቸውን ያጠብቃሉ።
ታላቁ የረመዳን ወር አንድም የባከኑ የአምልኮ ጊዜያት ማካካሻ፣ ሁለትም ይበልጡን ወደ ፈጣሪ መቃረቢያ መልካም ስራዎችን ማብዣ እንደሆነ ይታመናል። ፈጣሪን ልናመሰግን ይገባል የሚሉት ሼህ ሐሚድ ሙሳም ህዝበ ሙስሊሙ በጸሎት ይቀበለው ዘንድ እንደሚጠበቅ ያስቀምጣሉ።
ቀድሞም እንኳን ቢሆን ረመዳንን በዱዓ ነው መቀበል ያለበት። አንደኛ ሁሉም ሰው ባለ ጉዳይ ነው። ሁላችሁም እንደምታውቁት አንዱ ሚስቱ ታማበታለች፣ አንዱ ራሱ ታሟል፣ አንዱ ተቸግሯል፣ ሌላው ተፈናቅሏል፣ ሌላው ስራ አጥቷል፣ አንደኛው ሆስፒታል አልጋ ላይ ተኝቶ እያንቋረረ ነው፣ አንዱ ቤተሰብ የሞተበት ነው። በቃ ማንም ሰው ከአላህ ከጃይ ነው። ሁሉም ሰው ባለ ጉዳይ ነው። ሰጪው አላህ ነው፣ አድራጊው አላህ ነው። ረመዳንን ምክንያት በማድረግ ለየት ያለ የዱዓ ፕሮግራም ተዘጋጅቶ ሰው ረመዳን ላይ ሓጃውን አውጥቶ ነው ማሳለፍ ያለበት።
ታላቁ ወር ረመዳን ለጸብ ቁርሾና ቅያሜ ቦታ የለውም። የይቅርታ ወር መሰኘቱም ለዚያው ነው። ካለንበት ውጥንቅጥ ከገባንበት ውስብስብ ያውጣን ዘንድ መፍትሄን የሚሉት ሼህ ሐሚድ ሙሳ በይቅርታ ታክሞ መቀበል ከሁሉም ሙስሊም የሚጠበቅ ሃይማኖታዊ ግዴታ ስለመሆኑ ያስቀምጣሉ።
ሁለት የተጣሉ ሰዎች ካሉ ሳይታረቁ ዱዓ ቢያደርጉ ወይም ረመዳን ቢመጣባቸው ሌላው ሌላው ይማር ያሉት ይሁን፣ እነዚህኛዎቹ ግን እስከሚታረቁ ይዘግዩ ይባላል ብለው ነቢያችን ተናግረዋል ዓለይሂ ሰላቱ ወሰላም። ከሚስቶቻችን ጋር ተጣልተን ረመዳን ሊመጣብን አይገባም። ከቤተሰብ ጋር ተጣልተን ረመዳንን ልንቀበል አይገባም። ሰው ቤቱ ጋር ሊጣላ ይችላል። እንግዳ ሲመጣበት ግን አደብ መያዝ አለበት። አንተ የምትጠይቀውን መብትህን ተወት አድርገህ ሌሎቹ በድልሃቸው ከሆነ ይቅርታ ጠይቀህ ባል ከሚስቱ ጋር፣ ሚስት ከባሏ ጋር፣ አባት ከልጁ ጋር፣ ልጅ ከአባቱ ጋር፣ ቤተሰብ ከቤተሰብ ጋር፣ ጎረቤት ከጎረቤት ጋር አዲስ የሆነ የሰላም የፍቅር ስሜቶችን አምጥቶ በራሱ ላይ አጥፍቶ ከሆነ ይቅርታ ጠይቆ ሌሎችንም አነጋግሮ ረመዳንን ምርቅን ባለ ሶፋ በሆነ ፍቅር ባለበት ለመጾም መዘጋጀት አለበት።
የረመዳን ወር የእዝነት ወር ነው። የመጀመሪያዎቹ 10 ቀናት እዝነት ይፈጸምባቸዋል ተብለው የሚጠበቁቱ ናቸው። ከመቼውም ጊዜ በላይ መተዛዘን በሚጠይቀው ጊዜ ላይ እንደመገኘታችን ሃይማኖታዊ ስርዓቶችን ከመፈጸም የተሻገረ ስለ ሰው ልጅ ስለ ፍጥረታት ሁሉ የሚገደው እዝነት በዚህ ወር ትልቁን ቦታ መያዝ እንዳለበት ሼህ ሐሚድ ሙሳ ያነሳሉ።
እንዲታዘንልን ማዘን አለብን። አራሒሙነ የርሐሙሁም ራሕማን፣ አዛኞቹን አላህ ያዝንላቸዋል ነው የተባለው። ኢርሐሙ መን ፊል አርድ፣ መሬት ላይ ላሉት እዘኑ፣ የርሐምኩም መን ፊ ሰማ፣ ሰማይ ያለው እንዲያዝንላችሁ ነው የተባለው። አላህ እንዲያዝንልን እኛ እርስ በርሳችን መተዛዘን ይኖርብናል። የሌለው ላለው ጉርሱን ቁርሱን ቀንሶ ማካፈል፣ ማዕዱን ማካፈል የግድ ይላል። ሰው ሲተዛዘን ነው። ለዚህ ነው መን ፈጠረ ሳኢመን፣ አንድን ጾመኛ ያስፈጠረ ሰው፣ የሚበላው የሌለውን እንዲበላ ያደረገ ሰው የጾመኛውን የሚያህል አጅር ከሱም ሳይቀነስበት ተጨማሪ አጅር ይሰጠዋል፣ ምንዳ ይከፈለዋል የሚባለው ለዛ ነው። አንድን ሰው ካስፈጠርከው፣ ምግብ ካበላኸው የሱ የጾመውን ጾሞ የሚሰጠውን የሚያህል አጅር ለአንተም ይሰጥሃል ማለት ነው።
ነገን በጾም አንድ የሚለው የበረከቱ ወር ረመዳን ይዞት የሚመጣው መተሳሰብና መተዛዘን እጅጉን እንዲጠበቅ ያደርጓል። መልካም የመሆን መልካም የመስራትን እድል፣ ይቅርታንና እርቅን ይዟልና።